አብይ አህመድ አዳምጠኝ። አንተ ተራ ደደብ መሀይም አዳምጠኝ። ያ ስቆም ለምሳሌ እንዳንተ የህወሓትን ቂጥ ልሼ፣ የኦሮሞን ልጆች አስገድዬ፣ ያልሆነ አስተዳደግ ውስጥ ሆኜ፣ ቤተሰቤ ዝም ብሎ እንደ እቃ፣ አንተ እኮ እንደ ሰው ራሱ አለማደግህን ዛሬ ነው ያየሁት። ያ አድጌ አይደለም እዚህ ጋር የደረስኩት። እና ይሄንን ሁሉ አልፌ ዛሬ መንግስት ስለሆንኩኝ ብቻ፣ መንግስት ስለሆንኩ ብቻ፣ ዋው ለፍቼ ተምሬ ጥሩ ነገር ሰርቼ አይደለም እዛ ጋር የደረስኩት ብዬ ራሴን አልዋሽ። ዶክተር አብይ ራስን ዋሽተህ በድንህ ብቻ እንደሚኖር ልንገርህ። ለምን ምን አርገህ እዚህ ጋር እንደደረስክ፣ ምን ሰርተህ እዚህ ጋር እንደደረስክ፣ ምን አርገህ እዚህ ጋር እንደደረስክ አንተና ልቦና እየተፋጩ ጨጓራህ አይደለም አሲድ እየተፋ ያለው፣ ፊትህ ነው አሲድ እየተፋ ያለው። ፊትህን አይተዋል ፈንጣጣ። ለምን እንደሆነ ታውቃለህ? ስራ ራስን ይጠይቃል። ሰው ነህና እንስሳ ብትሆን ያራኸውንም አር እየበላህ ነበር። ግን ሰው ስለሆንክ ተፈጥሯዊያችን ግዴታ ስለሆነ እዚህ ጋር አሁን አንተ ለኢትዮጵያ ሕዝብ ምን ሆነ መሰለ የምትታየው? ለኢትዮጵያ ሕዝብ አንተ አሁን ጥሩ ሰርተህ ጥሩ ሰርተህ ታግለህ ብዙ ነገር እዚህ ጋር ውሸት ልትጽፈው ትችላለህ፣ ልትተነብየው ቲያትሩ ልትሰራው ትችላለህ። ግን ልቦናህ የሚያውቀው ግን እዚህ ጋር የደረስከው እንደ ህፃን ልጅ ተቀጥቅጠህ፣ ቂጥ ተደብድቦ፣ ያ ሰርቀህ ዘርፈህ ገለህ አስገድለህ ነው እዚህ ጋር የደረስከው። ሳትማር ተምሬያለሁ። ለዚያው micro college ልንገርህ አይደለ፣ I swear micro college ግቢ ተብዬ እኔ ይሄ ተራ የግል ትምህርት ቤት ከምትገባ ትነግድ ነው የተባልኩት። ያ micro college ተመረቅክ ማለት አዲስ አበባ ዩኒቨርሲቲ ተመረቅክ ማለት ነው። የ micro college የትምህርት አሰጣጥ እኛ ራሳችን እናውቀዋለን። የግል ኮሌጆች በዛ ሰዓት፣ አሁን እንዲያውም ትንሽ ጥራት ሊኖረው ይችላል። በዛ ሰዓት አዲሶች ናቸው። ከዛ ላይ በመንግስት ደረጃ ስትሰራ ስለነበረ አስፈራርተም አስገድደህም ቢሆን ነው ዶክትሬት የምትቀበለው ወይ ተሞዳምደ ተለማምጠህ ስለማቀው ብዙ ጓደኞቼ ከግል ኮሌጅ ያ ስለተቀበሉ የእናንተ ከ micro college ዶክትሬት አይደለም PhD ብትሰራ አንተ አዲስ አበባ ዩኒቨርሲቲ የግል ዩኒቨርሲቲዎች ካሉት PhD አይደለም normal ተራ ዲፕሎም ከተቀበለው ጋር ብትወዳደር እግዚአብሔር ምስክሬ ነው አንድ አንድ word መናገር ማትችል ደደብና መሀይብ ሰው ነህ። ይሄ እኮ ዝም ብላችሁ የምትገዙት ነገር ነው። ስለዚህ አውቶማቲክ እኛ በዩቱብ የምንተዳደር መስሏል። እንዳንተ በቆሎና ስንዴ ወይንም ደግሞ የተሰጠንን mission አፍሪካ ላይ እየፈጸምን አፍሪካን ወደኋላ የሚያስቀር፣ አፍሪካን ወደፊት ስትሄድ አፍሪካን ወደኋላ የሚያስቀር የአንዳንድ ዲክታተሮችን ወይም ደግሞ የአንዳንድ racist ኦችን ወይም ደግሞ የአንዳንድ ባለሀብቶችን ሀሳብ ተቀብለን አፍሪካ ላይ የምንዘራ የምንመሰረት አፍሪካ የሆነ አፍሪካን የምንገድል ሰዎች አይደለንም እኛ። Okay፣ ያንተ አካሄድ ማንም አላወቀብህም። ማንም ምሁሩም አላወቀብህም፣ ነዋሪውም አላወቀብህም፣ አፍሪካ ህብረትም አላወቀብህም። አንተን የሚያውቅህ ያውቅሃል። ምን እዛች ሀገር ላይ እንደምታደርግ ምን አንተ አላማ አፍሪካን ቀኝ ተገዥ ማድረግ ነው። ኢትዮጵያን ብቻ አይደለም፣ አፍሪካን ወይ ለነዛኞቹ ወይ ለነዚህኞቹ ቀኝ ግዛት ውስጥ ለመክተት፣ ለመዝረፍ፣ አፍሪካን እንደ አፍሪካ ለማጥፋት፣ አፍሪካን እንደ ሌሎች ሀገሮች ለማሳደግ ሳይሆን ያ ትላንትና የሌላው ተገዥ ነበረች፣ ዛሬ ደግሞ የሌላው። እንደ አንተ አፍሪካን ከሚያጠፉት መንግስታቶች፣ ዲክታተሮች ውስጥ በአሁኑ ሰዓት አፍሪካን የምትመሩ በሙሉ በአጠቃላይ አፍሪካን የምታጠፉ ናቸው። አፍሪካን የሚመሩትንማ አፍሪካን ማሳደግ የሚችሉትማ ስንት ፕሬዚዳንቶች በተለያየ ትዕዛዝና በተለያየ ነገር ከዚች ዓለም ላይ እንዲጠፉ ተደርጓል። Because ለአፍሪካ አይደለም ለኢትዮጵያ አይደለም ለኦሮሞ፣ በትልቁ ለአፍሪካ ስለሚያስቡ ስለ አፍሪካን የማንም ተገዥ የማንም እርዳታ because የአፍሪካ ሀብት ዓለምን ማስተዳደር። እኔ ስለ ኦሮሞ አይደለም እያወራሁ ያለሁት አሁን እንዲያውም በጣም ስለ አፍሪካ ነው የማወራው። የአፍሪካ ሀብት አይደለም ለአፍሪካ ዓለምን የሚያስተዳድር ሀብት ስላላት ከማንም የበለጠ ሀብት አለን። ከማንም የበለጠ የሰው ኃይል አለን። ከማንም የበለጠ ጥሩ ሀገር አህጉር አለን። እንዳንተ ያለው ግን ምንድነው ማድረግ የሚፈልገው? አፍሪካን መግደል፣ አፍሪካን ተገዢ ማድረግ፣ አፍሪካን ማስፈራራት፣ አፍሪካን ዕዳ ውስጥ መክተት። በቃ አንተ እንደዚያ። ስለዚህ አንተ የምትወደደው ወይም አንተ የምትደገፈው አንተ ወይ ደግሞ አቅም ማን ነው እንዲህ እንድትሆን የሚያደርግህ የተቀበልከው mission አለ፣ mission አለ። ለኢትዮጵያ አይደለም፣ አንተ ለአፍሪካ ታሰጋለህ፣ ለአፍሪካ። ስለዚህ የኛ ሀሳብ ከሌሎቹ ምሁሮች ሀሳብ በልጧል። የኔም የዘመድኩንም የዮኒ ማኛ የኛ ሀሳብ ከአንተ ከምትፈራቸው ሰዎች ውጭ ካሉት ሰዎች በልጧል። የኛ ሀሳብ ሀሳባችንን ማገት ሲያቅት ሂሳባችንን ነው መቁረጥ የጀመርከው። ሀሳባችንን ሳይሆን ሀሳባችንን ማገድ እንደማትችል፣ ሀሳባችንን ማቆም እንደማትችል አንተም ታውቀዋለህ። ግን የምትችለው ሂሳባችንን ማቋረጥ ነው የምትችለው። መብትህ ነው። የሚያግዙ ብዙ ነጫጩባዎች ሊኖሩ ይችላሉ። የሚያግዙ አፍሪካኖች፣ አፍሪካን የሚሸጡ ሰዎች ሊኖሩ ይችላሉ። ሀሳባችን ግን አይቆም። ችግሩ እኛ ከ YouTube የምናገኘውን ጥቅም፣ በጣም ሞኝነት፣ ከ YouTube የምናገኘውን ጥቅም ላለንበት ሀገር ታክስ እንከፍልበታለን፣ ለእኛም እንጠቀምበታለን። በተረፈ ግን ሀሳባችንን አቆመው፣ ሀሳባችንም እንዳይሸጥ አያደርገውም። ለምን? ብዙ አመቺ የሆኑ ብዙ YouTube ሳይሆን ሌላ እንደ YouTube ትላልቅ ያ web ኦች ስላሉ እዛ ውስጥ እንቀላቀላለን፣ ሳተላይት ውስጥ እንገባለን። እንድናድግ ትልቅ እንድንሆን እየገፋህን ነው እንጂ እያሳነስከን አይደለም። ይገባሃል? ግን ሀሳባችንን ግን ማቆማችን ሂሳባችንን አቁመኸዋል። ግን ችግሩ እንዳንተ በተሸጠ ዶክትሬት፣ ያ በግድያ፣ በስለላ፣ በሌብነት፣ በውሸት አይደለም እዚህ ጋር የደረስነው። እኛ እዚህ ጋር የመጣነው በራሳችን ነው።
ይድረስሽ። ትንሽ እንኳን እናት ስትሆኚ አየሽ፣ ይህንን ነበር ቁስሌን እወቂልኝ ያልኩሽኝ እና የእናትነት ስሜት ይሰማሽ። ባላሳድግሽ እንኳን አምጬ ወልጄሻለሁ። ይሰማሽ አልኩሽ። አንቺ አይደለም ከሆድሽ ውስጥ ቢወጣ አይሰማሽም ነገር። አንቺ በጣም ጨካኝ ነሽ። አባትሽ ይደባደባል፣ ይማታል። መኖር አልችልም ስልሽ እኮ ይምታሽ እኮ የምትይ እኮ አንቺ እኮ ከብት እኮ ነሽ። የዚህ ዘመን ልጅ ጫፋቸው አይነካ ብለው ለሴቶች መብት የሚከራከሩ የሴት መብት መካ አንቺ እኮ ምን መች ታውቂውና ተከብሮ ማደግን? መጀመሪያ ተከብረሽ ስታድጊ እኮ ነው የሰውን ክብር የምታውቂ። እኔ ተከብሬ ስላደግኩ ነው ያንቺ አባት አይመታኝም ያልኩትኝ።
ሊከሰት ዘንድ ሊሆን ዘንድ ቃሉ ነው። ሁሉ ነገር ቃል ነው፣ ይሆናል። ሲሆን ግን እግዚአብሔር የሚፈልገውን ሰው ይወስዳል፣ የሚፈልገውንም ደግሞ ያስቀምጣል። ጊዜው የደረሰ ወደ እሱ ይሄዳል። ስለዚህ ሰዎች ምን መሆን አለባቸው? መጠንቀቅ አለባቸው። መጸዳዳት አለባቸው። እንደ አቅማቸው ንክኪ ማድረግ የለ የተባሉትን ነገር መስራት አለባቸው። እኛ ጋር ችግሩ ምንድን ነው? አንሰማም። እየሰማን አይደለም ያደግነው፣ እየሰማን አይደለም የኖርነው። ስለዚህ ያ ነው አደጋ ያመጣል የሚባለው። ስለዚህ መንግስታችሁ አንዳንዴ ጉራ ለመንዛቱ ለምን የሚመጣው አንድ ጊዜ ችግር ይመጣል፣ የምንቋቋመው እንቋቋማለን እንደ አቅማችን። ይሄ ጥሩ ነው፣ ጥሩ ነገር ነው። አንዳንዴ ያው እንደ ሚስቱ ወጥታችሁ ማረን ምናምን የሚለው ነገር እኔ አይመቸኝም፣ ጥሩ አይደለም። ግን ልንማርም ከተፈለገ ድሮ ነበረ፣ ድሮ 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 ነው ጸሎትም ማድረግ ያለብን።
አይገልጸውም፣ አይገልጸውም፣ ማሬ ይረሳል ቁም ነገርሽ ነው ነኒነኒና ማሬ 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 እንደው ነፍስ ነገር የኔ ውቤ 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 እንደው ነፍስ ነገር የኔ።